የጣሊያን ወራሪ ኃይል በበቀል ለታጀበው ዳግም ወረራ ወደ ኢትዮጵያ በመጣ ጊዜ የሽንፈትን መራራ ጽዋ ከቀመሰባቸው አካባቢዎች አንዱ ሳምቤ ነው። በመሃል ሀገር የሚገኙ የኢትዮጵያ አርበኞችን ትግል መቋቋም ያቃተው የፋሽስት ጦር ወደ ደቡብ ምዕራብ ኢትዮጵያ ፈረጠጠ። የጠላት ጦር ጥቅጥቅ ባለው የአካባቢው ደን ተሸሽጎ ዳግም ለመደራጀት ሙከራ ማድረጉ ይነገራል። አቶ ተመስገን ኮርጂ ገለታ የኢሉባቦር ዞን ባህልና ቱሪዝም ቢሮ ባልደረባ ናቸው። የጣሊያን ወራሪ ኃይል በጎሬ አካባቢ ስለነበረው እንቅስቃሴ ጥናት አድርገዋል።
በ1933 ሰኔ መውጫ ላይ ከመሀል ሀገር የተመታው ማአት ሰፊ ጠላት ተሰብስቦም ይህንን በጉራ ፈርዳ በዚህ በዲዱ በኩል አቋርጦ መጥቶ ጎሬን ለመያዝና እንደገና ቢቻላቸው ራሳቸውን አደራጅቶ ወደ መሀል ሀገር ሊመለሱ እንዳሰቡ ነው ጥናት ላይ የምናገኘው ማለት ነው።
ጎሬ ከተማና አካባቢው ምቹ ዕድል ይሰጠኛል ብሎ ያሰበው የጠላት ጦር ወደ አካባቢው ገሰገሰ። ከጎሬ ከተማ 18 ኪሎ ሜትር በምትርቀው ሳምቤ አካባቢ መሸገ። በአካባቢው የሚገኘውን የጉራማይሌን ሰንሰለታማ ተራራና የቀበረን ወንዝ ተገኑ አድርጎ ተቀመጠ። የታሪክ መምህሩ ታደለ ዳባ እንደሚሉት ወራሪው የጣሊያን ጦር ስፍራውን የመረጠው ለወታደራዊ እንቅስቃሴው ገዢ መሬትነቱን በማመን ነው።
ይሄ ተራራ በጣም በዚህ አካባቢ ባለ ወረዳ ካሉ ተራሮች በጣም ትልቅ ነው። እዛ ከፋ ላይ ሆነው ቦንጋ ላይ ሆነው ያሉ በመሳሪያ አይተው ይሄን ተራራ ካልያዝን ጎሬን ማስመታት አንችልም አሉ። እዚህ ከባድ ተራራ ነው። ኢሉባቦርን ጠቅላላ እስከ ከፋ እስከ የት እስከ ጋምቤላ ትመታለህ። እዚህ ላይ ከሆንክ ገዢ መሬት ነው። ይሄን አይተው ነው የመጡት እነሱ።
ወቅቱ ክረምት ነው። የኢሉባቦር ወንዞች ከአፍ እስከ ገደፋቸው ሞልተው የሚፈሱበት ሰሞን ወራሪው ጦር የቀበር ወንዝን የሚሻገርበትን ብቸኛውን ድልድይ የቆረጡት አርበኞች ጠላትን ቀለበት ውስጥ አስገብተው ተኩስ ከፈቱበት። ለቀናት የዘለቀውን የሳምቤን ውጊያ የሰሙ የኢትዮጵያ ጀግኖች ከአጎራባች አካባቢዎች በመትመም ለሀገራቸው ነጻነት ያለ ልዩነት ተዋደቁ።
ኢሉባቦር ሕዝብ ጀግንነት ታይተዋል በዚህ ቦታ ላይ። ከዛም ባሻገር ደግሞ ከደቡብ ከማሻ፣ ከከፋ፣ ከጋምቤላ ድረስ፣ ከዛ ባሻገር ደግሞ ጅማ፣ ወለጋ እንደተረባረቡበት ነው የምታየው። የሀገሪቷ ትልቅ ጄኔራሎችም ተካፍሏል። የእንግሊዝ ጄኔራል ሳይቀር እነ ጄኔራል ዳላስ እነ ራስ መስፍን ስለሺ ተካፍሎበታል። እና ይሄ እነዚህ እንግዲህ ተመልሶ መሀል ሀገር ያለውን ሁኔታ disturb ለማድረግ እድል ይኖራቸው ነበረ። ይህንን እዚህ ቀጩት።
የኢትዮጵያውያኑ አርበኞች ህብረት በወራሪው የፋሽስት ጦር ላይ ድልን ተቀዳጀ። የኢትዮጵያ ልጆች የአባቶቻቸውን የነጻነት ገድል ደገሙት። የፋሽስት ወታደሮች እጅ ከመስጠት ውጪ አማራጭ አልነበራቸውም። ከተራራው አናት ነጭ ባንዲራ አውለበለቡ። ድሉ ፋሽስት ጣሊያን ኢትዮጵያን ለመቆጣጠር ብዙ የተዘጋጀበት የዳግም ወረራ መክሸፉን አብሳሪ ደወል ነበር ይላሉ የመቱ ዩኒቨርሲቲው የታሪክ መምህር ተገኝ ስንታየሁ።
የሳምቤ ጦርነት ከሰኔ 26 እስከ ሐምሌ 4 1933 የተካሄደ ጦርነት ነው። በዚህ ጦርነት ላይ የአካባቢው ማህበረሰብ ከተለያዩ ከአገሪቱ ክፍሎች ከመጡት ብሔር ብሔረሰቦች ጋር አንድ ላይ በመሆን የሀገሪቱን የመጨረሻውን ነጻነት ያወጁበት ስፍራ እንደሆነ የተለያዩ የታሪክ ጥናቶች ያመለክታሉ።
በኦሮሚያ ክልል ኢሉባቦር ዞን ከጎሬ ከተማ አቅራቢያ የተፈጸመው ይህ ጀብድ ተዘንግቶ መቆየቱን የአካባቢው ነዋሪዎችና ታሪክ አዋቂዎች ይናገራሉ። ከቅርብ ዓመታት ወዲህ ግን ሚያዝያ 27 ከሚከበረው የኢትዮጵያ አርበኞች ቀን ጋር በማስተሳሰር ድሉ እየታሰበ ይገኛል። ለዘንድሮ አከባበር ዝግጅት መደረጉንም የኢሉባቦር ዞን አስተዳደር ገልጿል። ዋና አስተዳዳሪው አቶ እንዳልካቸው ተፈሪ እንዳሉት ድሉን ማሰብ ያስፈለገው ትናንትን አስቦ ነገን ለመተለም ነው።
አባቶቻችን ያለምንም ድንበር፣ ያለምንም የሃይማኖት ልዩነት፣ ያለ ብሔር ልዩነት፣ ያለ ቦታ ልዩነት አንድ ላይ ተሞ የጋራ ጠላት የሆነውን ያሸነፉበት ይሄ ለአሁኑ ትውልድ መማሪያ ስለሚሆን ነው። ሁለተኛው በአንድነት ያን የመሰለ ጠላት ካሸነፍ አሁን ደግሞ ድህነትን ማሸነፍ እንደሚቻል፣ ኋላ ቀርነትን ማሸነፍ እንደሚቻል፣ አንድነትን፣ ወንድማማችነትን ማጠናከር እንደሚቻል ከዛ ለመማር ሲባል ይሄንን የድል ቦታ በየዓመቱ እናስታውሳለን።
ማራኪ ተፈጥሮን የታደለውን የሳምቤን የድል ስፍራ በዞን ውስጥ ከሚገኙ 15 የቱሪስት መዳረሻዎች ጋር በማስተሳሰር ለማልማት መታቀዱንም ሰምተናል።